ዛሬም እንግዲህ እንደተለመደው በአንድ የጤና መረጃ ተመልሰን ተገናኝተናል። እስከ ዝግጅት ፍጻሜ አብራችሁን ቆዩ። የተወደዳችሁና የተከበራችሁ የጆሲ ሚዲያ ቤተሰቦች፣ ይህንን page follow ብታደርጉ በየቀኑ አዳዲስ መረጃዎችን ለእናንተ የማጋራ ይሆናል። የነገውን ቪዲዮ ለማየት ዛሬ follow ማድረግ አትርሱ እላለሁ። ዛሬ እንግዲህ ለእናንተ የማጋራችሁ ከደም ማነስ ጋር በተገናኘ በርካታ ጥያቄዎች ይጠየቃሉ። ከአሁን በፊትም ስለ ደም ማነስ መስራቴ የሚታወቅ ነው። ዛሬ ለሁላችሁም መልስ እንዲሆናችሁ የደም ማነስ ምንድን ነው? ምልክቶቹስ ምንድን ናቸው? ሕክምናውስ ምንድን ነው? የሚለውን ዛሬ ለእናንተ የማጋራችሁ ይሆናል ማለት ነው። እንግዲህ ደም ማነስ የምንለው ችላ መባል የሌለበት አደገኛ በደም ውስጥ የሚገኙ ቀይ የደም ሴሎችን ቁጥር መሆን ከሚገባቸው በታች ወይም ደግሞ በሚያንሱበት ሰዓት ወይንም ደግሞ በቀይ የደም ሴል ውስጥ የሚገኘው የሂሞግሎቢን የተባለው የደም pigment ከመጠን በላይ ማነስ ነው ማለት ነው። ይሄ እንግዲህ ሄሞግሎቢን የምንለው ምንድን ነው? ሄሞግሎቢን የምንለው በደም ሴል ውስጥ የሚገኝ ብረትን ወይም ደግሞ iron ን የያዘና ኦክስጅን ከአንዱ የደም ክፍል ወደ ሌላው የሰውነታችን ክፍል ተሸክሞ የሚጓዝ ነው። ስለዚህ የሂሞግሎቢን እጥረት ሲኖር የሰውነታችን አካሎቻችንን በትክክል ለመስራት የሚፈልጉትን ያህል ኦክስጅን ስለማያገኙ ይሄ እክል ይገጥማቸዋል ማለት ነው። ለመሆኑ በዚህ የደም ማነስ እጥረት ማን ይጠቃል ካልነ፣ በመጀመሪያ ለአቅመ ሔዋን የደረሱ ሴቶች በተለይም ደግሞ በብረት እጥረት ምክንያት ይሄ iron እጥረት የምንለው አይነት የደም ማነስ በተለየ ሁኔታ የተጋለጡ ናቸው። ይህ የሚሆነው በወር አበባ ጊዜ የደም መፍሰስ ስለሚኖርና በእርግዝና ጊዜ ደግሞ የደም ፍላጎት ስለሚጨምር ነው። ለእነዚህም እናቶች በእርግዝና ክትትል ወቅት የብረት ወይም ደግሞ iron እንክብል እንዲወስዱ ይደረጋል ማለት ነው። ምክንያቱም አንዲት ነፍሰ ጡር እናት ለከፍተኛ የደም ማነስ ከተጋለጠች ጽንሱ የሰውነት መቀጨጭና ያለ ጊዜ መወለድ ሊከሰት ይችላል። ከዚህም በተጨማሪ ሕፃኑ ከተወለደ በኋላም የደም ማነስ ተጋላጭ ሊሆን ይችላል ማለት ነው። እንደተለያዩ ጥናቶች እንደሚያመለክተው ከሆነ በዓለም ላይ 45% የሚሆኑ እድሜያቸው ከ5 ዓመት በታች ያሉ ህጻናት እንዲሁም ደግሞ 40% የሚሆኑት ነፍሰ ጡር እናቶች ለደም ማነስ ተጋላጭ መሆናቸው ይታወቃል ማለት ነው። መንስኤዎቹ ምንድን ናቸው? መንስኤዎቹ ከ400 በላይ የደም ማነስ አይነቶች ሲኖሩ መንስኤዎቹ ግን በሶስት ከፍለን ማየት እንችላለን። የመጀመሪያው የቀይ የደም ሴሎች ምርት መቀነስ ነው። በተለያየ ምክንያት ለምሳሌ በብረት እጥረት ምክንያት ሊሆን ይችላል። በቫይታሚን B12 እጥረት እንዲሁም ደግሞ folate እጥረት፣ የኩላሊት ችግር፣ የካንሰር ችግር በሚኖርበት ጊዜ ይሄ የመጀመሪያው የቀይ የደም ሴሎች ምርት መቀነስ እንዲከተል ያደርጋል ማለት ነው። ሁለተኛው የቀይ የደም ሴሎች ውድመት በሚያጋጥምበት ጊዜ እንዲሁም ደግሞ ሶስተኛው በደም መፍሰስ ምክንያት፣ ቅድም እንደተናገርኩት period በሚኮንበት ወይም በአደጋ ጊዜ ወይ ስለት በጣም ቆርጦን ብዙ ደም በሚፈስበት ጊዜ በዚህ በዚህ ምክንያት ሊከሰት ይችላል ማለት ነው። አይነቶቹስ ምንድን ናቸው? አይነቶቹን በጥቂቱ ለማየት ያክል የመጀመሪያው በብረት ምክንያት የሚመጣ የደም እጥረት ነው ወይም ደግሞ የደም ማነስ ነው። ይህም በአመጋገብ ችግር፣ በከፍተኛ የደም መፍሰስ ሲኖር፣ ባልተለመደ ሁኔታ ወረቀት፣ ቆሻሻ ለመብላት መፈለግ፣ የጥፍሮቻችን መሰባበርና የአፍ መሰነጣጠቅና መቁሰል ሊኖር መፍሰስ በሚኖርበት ጊዜ የመጀመሪያው በብረት ምክንያት የሚመጣ ነው። ሁለተኛው በቫይታሚን B12 ምክንያት የሚከሰት የደም ማነስ በእጅና በእግር ላይ መርፌ የመወጋት ያህል ወይም ደግሞ ጠቅ የማድረግ ያህል የመጠዝጠዝ ስሜት፣ የምላስ ህመም፣ ስሜት አለመኖር፣ የመዳሰስ ስሜት ማጣት፣ መንቀጥቀጥ፣ ለመራመድ መቸገርና የአስተሳሰብ መለዋወጥ ይኖራል ማለት ነው። ይሄ ምንድን ነው? በቫይታሚን B12 ምክንያት የሚከሰት የደም ማነስ በሚሆንበት ጊዜ ነው። ሌላው ሶስተኛው በ lead መመረዝ የሚከሰት የደም ማነስ ሲኖር ሰማያዊ ወይንም ደግሞ ጥቁር መስመር በድድ ላይ መኖር፣ የሆድ ህመም፣ ድርቀትና ማስታወክ ሊኖር ይችላል። አራተኛ sickle cell የምንለው ነው። በተለይ ይሄ sickle cell የድካም ስሜት፣ ለኢንፌክሽን መጋለጥ፣ በህፃናት ላይ ደግሞ እድገት መዘግየት ወይም ደግሞ ቶሎ ያለማደግ ችግር እንዲከሰት ያደርጋል። አምስተኛው hemolytic የምንለው ነው። ይሄ ሲኖር ደግሞ ይሄ hemolytic የምንለው ሲኖር የሽንት መጥቆር፣ የአይን ቢጫ መሆንና የጣፊያና የጉበት እብጠት ይኖራል ማለት ነው። እንዴት ማወቅ ይቻላል? ይሄንን ማወቅ የሚቻለው የደም ምርመራ በማድረግ የደም ሄሞግሎቢን መጠን እና የተለያዩ በደም ላይ የሚሰሩ ምርመራዎች ይሰራሉ። ለምሳሌ የደም ብረት መጠንንና የመሳሰሉትን እንዳስፈላጊነቱ ምርመራ በማድረግ ማወቅ ይቻላል ማለት ነው። ምልክቶቹስ ምንድን ናቸው? እንደ ደም ማነስ አይነቶቹ የሚለያይ ሲሆን የጋራ የሆኑት ግን እንደ አጠቃላይ የደም ማነስ ያለባቸው ሰዎች በጋራ የሚያቸው ምልክቶች አሉ።
የመጀመሪያው የድካም ስሜት ነው። እንዲሁም ደግሞ በእንቅስቃሴ ጊዜ ያልተለመደ ፈጣን የልብ ምት መኖር ነው። እንዲሁም ራስ ምታት፣ የማዞር ስሜት፣ ትኩረት ማጣት፣ የቆዳ መገርጣት፣ ትንፋሽ ማጠርና ጆሮ ላይ የመጮህ ስሜት እንዲሁም ደግሞ የምግብ ፍላጎት መቀነስ፣ እነዚህ እንዳጠቃላይ የምግብ የደም ማነስ በሚኖርበት ጊዜ የሚታዩ ምልክቶች ናቸው ማለት ነው። ሕክምናውስ ምንድን ነው? እንደ ደም ማነስ አይነት የሚወሰን ሲሆን በተለይ የደም ማነሱ ያመጣው ችግር ተገቢውን ምርመራ በማድረግ ማወቅና ማከም ተገቢ ነው። ከዚህ በተጨማሪ አመጋገብ ላይ ትኩረት በማድረግ በብረት የበለጸጉ ምግቦችን ለምሳሌ ቀይ ስጋ፣ አትክልትና ፍራፍሬ ለምሳሌ ካሮት፣ አቮካዶ፣ ጉበት፣ አሳ፣ የጥራጥሬ እህሎች፣ ባቄላ፣ አተርና የመሳሰሉትን መመገብ አንዱ የሕክምናው አካል ነው ማለት ነው። ሌላው በብረት እጥረት ምክንያት ከሆነ በአመጋገብ ስነ ስርዓት ድክመት ወይንም ደግሞ በደም መፍሰስ፣ የአንጀት ቁስለት ወይም ደግሞ hookworm የምንለው የጨጓራ መድማት፣ የአንጀትና የጨጓራ ካንሰር፣ የወር አበባ በብዛት የደም መፍሰስ ሊከሰት ስለሚችል የደም ማነሱ ያመጣውን በሽታ ከነዚህ ውስጥ የትኛው እንደሆነ አውቆ ሕክምና ማድረግ ያስፈልጋል። በቫይታሚን B12 እጥረት የሚከሰት ከሆነ በትንሹ አንጀትና ጨጓራ ችግሮች እንዲሁም ደግሞ አትክልት ብቻ ተመጋቢ ተጋላጭ ሊሆኑ ይችላሉ። ቫይታሚን ያላቸው ምግቦችን ወይንም ደግሞ ቫይታሚን B12 ረዘም ላለ ጊዜ መድኃኒቱን መውሰድ ሊጠበቅብን ይችላል ማለት ነው። ሌላው folate እጥረት ነው። በተለይ ይሄ በ folate እጥረት ሲኖር ደካማ የአመጋገብ ስነስርዓት፣ መጠጥ በብዛት መጠጣት፣ የሚጥል በሽታ መድኃኒት የሚወስዱ ሰዎች ተጋላጭ ሊሆኑ ስለሚችሉ ይሄ folic acid እንክብል በሐኪም ሊታዘዝ ይችላል ማለት ነው። በቫይታሚን B12 እና በ folate እጥረት የሚከሰት የደም ማነስ አይነት ይኖራል። እንዲሁም ደግሞ ከዚህ በተጨማሪ የደም ልገሳና የአጥንት መቅኔ ንቅለ ተከላ፣ ጣፊያችን በቀዶ ጥገና ማስወገድ፣ የደም ማጣራት ሕክምና እንዲሁም ደግሞ የቀይ የደም ህዋስ እንዲመረት የሚያደርጉ ሆርሞን ሕክምና ሊያስፈልግ ይችላል። እንደ ማሳሰቢያ እንደ አጠቃላይ ግን ከፍተኛ የሆነ የደም ማነስ ሲኖር ተገቢውን ሕክምና ካልተወሰደ ለልብ ችግር፣ ኢንፌክሽን፣ የእድገት ችግር እንዲሁም ደግሞ ለሞት ሊዳርግ ይችላል ማለት ነው። የተወደዳችሁና የተከበራችሁ የጆሲ ሚዲያ ቤተሰቦች፣ ይህንን ቪዲዮ በስልካችሁ save አድርጋችሁ ብታስቀምጡት በሌላ ጊዜ ልትጠቀሙበት ትችላላችሁ ማለት ነው። ለዛሬ ብታዳምጡት ያልኩት ከደም ማነስ ጋር በተያያዘ ትንሽ ሰፋ ያለ ነው፣ ረዘም ሊል ይችላል። እስከ መጨረሻ ታዳምጡታላችሁ ብዬ አስባለሁ። ይሄ ነበረ። ነገ በሌላ መረጃ ተመልሰን እስከምንገናኝ በያላችሁበት ሰላማችሁ ይብዛ እምላችሁ። እኔም ጆሲ ነበርኩ ከጆሲ ሚዲያ። Follow ብታደርጉ ይሄን ቻናል በርካታ የጤና መረጃዎችን ወደ እናንተ የማጋራ ይሆናል ማለት ነው። መልካም ምሽት ብያለሁ።